ተመልካቾቻችን፣ እዚሁ ጉዳይ ላይ ነው ቆይታ የምናደርገው። በዛሬ የምክር ቤት ውሎና ተያያዥ ጉዳዮች ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አብርሃም አለማየሁ ናቸው። ለጊዜያቸው እጅግ በጣም እናመሰግናለን። ስለመጡ በጣም ደስ ብሎናል ዶክተር።
እኔም አመሰግናለሁ።
መልካም፣ እንግዲህ ያው ቀደም ሲል በዛሬው የምክር ቤት ውሎ የተከናወኑ ጉዳዮችን ባልደረባችን ስመኝ ፈለቀ በሪፖርቱ ያቀረበችውን ተመልክተናል። እንደዚህ ያለ ውሳኔ፣ በተለይ በምጣኔ ሀብታዊ ጉዞ ላይ የሚወሰኑ ውሳኔዎች በዘመናት ውስጥ ሊገጥም የሚችልና በተለይ ከባድ ውሳኔ ሊባል የሚችል እንደሆነ ከምክር ቤት አባላት ሲነሳ ነበረ። በተለይ የምክር ቤት አባሉ ኡስታዝ ካሚል ይህንን ሲያነሱ ነበረና እንዲህ ያሉ ከባድ ውሳኔዎች ሲወሰኑ ደግሞ እንደ ሀገር በቂ ዝግጅት ይደረጋል ተብሎ ይታሰባልና እርስዎ ይህንኑ የሚያስተባብርና የሚመራ የቋሚ ኮሚቴ ምክትል ሰብሳቢ እንደመሆኑ መጠን የቅድመ ዝግጅትና የጥንቃቄ ስራችሁ ምን ይመስል ነበር የሚለውን ቀዳሚ ጥያቄ እናደርግ ዶክተር።
አመሰግናለሁ። አንተ መግቢያው ላይ ለመግለጽ እንደሞከርከው የአንድ ሀገር ኢኮኖሚ የራሱ የሆነ ሂደቶች አሉት። ስለዚህ በሂደቶቹ ደግሞ የሚመጡ ለውጦች ይኖራሉ ማለት ነው። ስለዚህ እነዚህን ለውጦች ተከትሎ ደግሞ ያንን ለውጥ የምናስተዳድርባቸውን መንገዶች ወይም ዘዴዎችን ተግባራዊ እያደረግን መሄድ ግድ ይላል። ይሄ በእኛ ሀገር ብቻም ሳይሆን ሌሎች ሀገሮችም ተሞክሮ ነው። ማንኛውም ዛሬ ያደጉ ሀገሮችም ጭምር ላይ ኢኮኖሚያቸው ከጊዜ ወደ ጊዜ እየተቀየረ በሚሄድበት ጊዜ አጠቃላይ macro economic reform ያንን የኢኮኖሚ እድገቱን ተከትሎ የሚመጡ ለውጦችን መሸከም በሚያስችል መልኩ እየተደረገ እየተለወጠ ዛሬ በዚህ ደረጃ ላይ ደርሰዋል ማለት ነው። የኢትዮጵያ የሀገራችንን ኢኮኖሚ በምናይበት ጊዜ በተለይ ባለፉት ከለውጥ ዓመታት በፊት ኢኮኖሚያችን በከፍተኛ ደረጃ እያደገ የነበረው በዋናነት ግን በመንግስት ኢንቨስትመንት ላይ የተመሰረተ እድገት ነው የነበረውና ካደገ በኋላ ግን የሆነ time ላይ ኢኮኖሚው ደግሞ ሌላ ለውጥ ይፈልግ ነበር። ስለዚህ ለውጥ በሚመጣበት ሰዓት ኢኮኖሚያችን ከፍተኛ የሆነ ችግር ውስጥ ነው የነበረው። አንዳንዶቹ ለመጥቀስ ያህል ለምሳሌ ከፍተኛ የዕዳ ጫና የነበረብን ጊዜ ነው። ከፍተኛ የሆነ የውጭ ምንዛሬ እጥረት የነበረብን ጊዜ ነው። እንደዚሁም ከፍተኛ የሆነ የኤክስፖርት ችግሮች የነበሩበት ጊዜ ነው። በአጠቃላይ ስናይ ከ foreign currency ወይም ከውጭ ምንዛሬ እጥረት ጋር ተያይዞ ኤክስፖርቱ የተዳከመበት ነው። Specially የአምራች ኢንዱስትሪው ያን የውጭ ምንዛሬ ባለማግኘቱ አንዳንዶቹ ወደ መዘጋት ደረጃ የደረሱበት፣ 200 300 የማያንሱ ኢንዱስትሪዎች ተዘግተው የነበረበት ጊዜ ነው የነበረውና ስለዚህ ከዛ ጋር ተያይዞ የግድ የኢኮኖሚ ሪፎርም ያስፈልግ ነበረ። ያንን መነሻ ያደረገ ሀገር በቀል ኢኮኖሚ ማሻሻያ አንድ የሚባለው ተግባራዊ የተደረገ፣ በስፋት ተጠንቶ ጊዜ ተወስዶ በደንብ ተጠንቶ ነው ተግባራዊ የተደረገው። ስለዚህ በማክሮ ኢኮኖሚ የነበሩ ስብራቶችን ሊጠግኑ በሚያስችል መልኩ፣ አሁን ያነሳናቸውን ችግሮች ሊፈቱ በሚችሉ መልኩ ሶስት ዋና ዋና ጉዳዮችን መሰረት ያደረገ የማክሮ ኢኮኖሚ ሪፎርም ተግባራዊ ሲደረግ ነው የቆየው ማለት ነው። አንደኛው በፋይናንስ ዘርፉ ያለውን ስብራት፣ በተለይ የዕዳ ጫና፣ የዋጋ ንረት፣ የውጭ ምንዛሬ እጥረቶችን ሊፈታ የሚያስችል የማክሮ ኢኮኖሚ የማክሮ ፋይናንስ የፋይናንስ ዘርፉ ማለት ነው። ስለዚህ ያንን ሊፈታ የሚችል ስትራቴጂ ያስፈልግ ነበር። የ structural ማሻሻያ ያስፈልግ ነበር። Structural ማሻሻያ ስንል የንግድ ከባቢን የማሳለጥ የማሻሻል ስራዎች ያስፈልጉ ነበረ። ከዛ በተጨማሪ ደግሞ የዘርፎችን የመፈጸም፣ የማምረት፣ እንደዛውም የተወዳዳሪነት አቅም የሚያስችሉ ሪፎርሞች ያስፈልጉ ነበር ማለት ነው። ስለዚህ ሪፎርሙ አሁን እንደምናስበው እንደው በአንድ ጊዜ ተነስተን የተደረገ ሳይሆን ጊዜ ተወስዶ phase by phase የሀገር በቀል ኢኮኖሚ የመጀመሪያው አንድ የተባለ፣ አሁን ደግሞ ወደ full implementation ወይ ሙሉ ትግበራ የገባንበት ሁለት የሚባለውን ያካተተ ነው ማለት ነው። ስለዚህ በዚህ ልክ ዝግጅት የተደረገበት፣ ምክር ቤታችንም ደግሞ ይህንን በየጊዜው ይህንን ጉዳይ ከሚመሩ ተቋማት ጋር በቅርበት ሲከታተል የነበረ መሆኑን፣ ዝግጅት የተደረገበት መሆኑና ሪፎርሙ በመኖሩ የመጡ ውጤቶች አሉ። አንደኛው ያ ሪፎርም በመደረጉ ኢኮኖሚያችን ከእድገት ወደ ኋላ አልተመለሰም። Still እድገቱን ቀጥሏል ማለት ነው። በአማካይ ዛሬ 6.2 የምንለው አማካይ ነው። የ2016 ብናይ በ7.9 አካባቢ ድረስ ያደገበት ነው። 2015 ላይ 7.2 አካባቢ ድረስ አድጓል። ስለዚህ እድገቱ እንዲቀጥል የተደረገበት ነው። የዕዳም ክፍያ በፊት ከነበረበት በከፍተኛ ደረጃ እንዲቀንስ፣ ከለውጡ በፊት አጠቃላይ ከ GDP ው ሲወሰድ ወደ 58% አካባቢ የነበረው አጠቃላይ የዕዳ ጫናው ዛሬ የውጭ ዕዳ external debt የሚባለው ማለት ነው ወደ 17.7 እንዲወርድ የተደረገበት የማሻሻያ ውጤቶች ናቸው ማለት ነው። ስለዚህ አሁን የሀገር በቀል ኢኮኖሚ ማሻሻያ አንድ ላይ ወይም የታዩ ውጤቶችን አጠናክሮ መቀጠል፣ የታዩ ክፍተቶችን ደግሞ ለማሻሻል የሚያስችል ወደ ሙሉ ትግበራ ወደ ሁለት መግባት አለብን ማለት ነውና ስለዚህ ከፍተኛ ዝግጅት የተደረገበት ምክር ቤቱም ሲከታተለው የቆየ ነገር መሆኑን ለማሳየት ነው።
መልካም ዶክተር፣ ሌላው ምናልባት አብዛኛው የህብረተሰብ ክፍል የሚያነሳውን ጥያቄ ዛሬም በነበረው የምክር ቤት ውሎ የተነሳበት አጋጣሚ ነበረ። በተለይ በተደጋጋሚ ሲነሳ የነበረው በመካከለኛ ደረጃ ወይም በዝቅተኛ ደረጃ ላይ የሚገኘው ዜጎቻችንን እንዳይጎዳ የሚል ስጋት በስፋት የሚነሳ ጉዳይ እንደሆነ ይታወቃልና ከዚህ አንጻር እንደ ምክር ቤት በተለይም ይህንኑ ማሻሻያ እንደሚተገበር ቋሚ ኮሚቴ ምክትል ሰብሳቢነቶ ዝቅተኛና መካከለኛ ገቢ ያላቸውን ዜጎች እንዳይጎዳ ምን አይነት ስትራቴጂ በእናንተ በኩል ተነድፏል ማለት ይቻላል?
በጣም ጥሩ። በዚህኛው ሪፎርም ላይ ብቻም ሳይሆን ከዚህ ቀደም በነበረውም ጭምር እንደሚታወቀው የሀገራችን የዋጋ ንረት በጣም ከፍተኛ ደረጃ ደርሶ ነው የነበረው፣ ወደ 33% እና ከዛ በላይ እስከ 38 የደረሰበት ጊዜ አለ። ስለዚህ በእነዚያ ጊዜያት ሁሉ መንግስት ዜጎቹ በዚህ ጫና እንዳይጎዱ የሚያደርጋቸው ድጋፎች ነበሩ። አንደኛውም የተለያዩ የፍጆታ እቃዎች ላይ የሚደረጉ ድጎማዎች ናቸው። ስለዚህ ታችኛው የህብረተሰብ ክፍል ወይም ቋሚ ገቢ ያላቸው ወይም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች በዚህ በኑሮ ጫናው እንዳይጎዱ ለማድረግ የሚያስችሉ የድጎማ ስርዓት ዘርግቶ ተግባራዊ ሲያደርግ ነው የነበረው ማለት ነው። So የፍጆታ እቃዎች ላይ ሲደረግ የነበረው፣ እንደዚሁም በነዳጅም ላይ ሲደረግ የነበረው፣ አርሶ አደሩ ጋር የሚደርሰው ማዳበሪያ ነው። ማዳበሪያ ላይ ከፍተኛ የሆነ ድጎማ ሲደረግ የነበረው ባለፈው ዓመቱ እንኳን እስከ 19 ቢሊዮን ድረስ በማዳበሪያ ላይ ድጎማ ተደርጓል። ለአርሶ አደራችን የኑሮ ጫናውን ወይም ከውጭ የሚገባውን inflation ለመቋቋም እንዲያስችል ዘንድ መንግስት ያን እያደረገ ነው የነበረው ማለት ነው። ስለዚህ ይሄ የሚቀጥል ነው የሚሆነው በቀጣዩ ከሪፎርሙ ጋር ተያይዞ። እንግዲህ ዋናው ስጋታችን አጠቃላይ macroeconomic ሪፎርሙ የሀገራችንን ገንዘብ የመግዛት አቅም ስለሚቀንሰው ከፍተኛ የሆነ የዋጋ ንረት ሊመጣ ይችላል የሚል ስጋት ነው ያለው። ስለዚህ ያንን ግን ለመቋቋም የሚያስችሉ መንግስት የተለያዩ ስትራቴጂዎችን አዘጋጅቷል። አንዱም ያልኳቸው የድጎማ ነው። በተለያዩ ዘርፎች ወይም በተለያዩ ፍጆታ እቃዎች ላይ የሚደረግ ድጎማ ነው። ማዳበሪያ እንዳልኩት፣ ዘይት ላይ የመሳሰሉት ላይ ድጎማ ይደረጋል። ሌላው ከመንግስት ሰራተኛ ጋር ተያይዞ ደግሞ መንግስት የያዘው አቅጣጫ ስላለ የኑሮን ለመደጎም የሚያስችል የተለያዩ የድጎማ አይነቶች ተዘጋጅተዋል። ስለዚህ ሙሉን ደግሞ በቀጣይ ይፋ ሲደረግ የምናይ ነው የሚሆነው ማለት ነው። እና ስለዚህ already የቀጠለ ከዚህ በፊት ሲደረግ የነበረ የተለያዩ ድጎማዎች የሚቀጥሉ ናቸው። በተጨማሪም ደግሞ አዳዲስ በተለይ ቋሚ ገቢ ያላቸውን አካላት ደግሞ ሊደግፉ የሚችሉ የድጎማ ስርዓቶችና የስትራቴጂዎች ተዘጋጅተዋል ማለት ነው።
መልካም ዶክተር፣ ያው ቀደም ሲል የገንዘብ ሚኒስትሩ አቶ አህመድ ሽዴም ሲነግሩን የነበረው ጉዳይ እዚህ ላይ ነው። በአጭር ጊዜ ጉዳት ሊያመጣ ይችላል። ያንን ጉዳት መቀነስ የሚያስችሉ ደግሞ ብዙ ሜካኒዝሞች ተዘጋጅቷል የሚል ነገር ነው የተናገሩት። እንመለሳለን ዶክተር፣ ከአንድ የምጣኔ ሀብት ባለሙያ ጋር ያደረግነው ቆይታ አለ። እሱን ተከታትለን ከእርሱ ጋር ደግሞ መልሰን ቀጣይ ጉዳዮች እናነሳለን። የተከበራችሁ ተመልካቾች አብራችሁን ስላላችሁ እናመሰግናለን። ኢትዮጵያ የጀመረችውን የተሟላ ተመልሰናል። የተከበራችሁ ተመልካቾች የባልደረባችን አመለወርቅ መኳንንትን ዘገባ ነበር ቀደም ሲል የተከታተልነው። እዚህ ጉዳይ ላይ ነው ቆይታ የምናደርገው። እንግዳችንም እዚሁ ስቱዲዮ ከኛ ጋር ቆይታ እያደረጉ ነው። ዶክተር፣ እንግዲህ ቀደም ሲል ባልደረባችን ባቀረበችው ዘገባ ላይም የተጠቀሰ አንድ ጉዳይ አለ። እንደዚህ አይነት የኢኮኖሚ ማሻሻያዎች መሰል ፖሊሲዎች በአግባቡ ሲተገበሩ ውጤታማ ሊሆኑ እንደሚችሉና በመሀል ደግሞ መደነቃቀፎች ካሉም ለስኬታማነቱ አሉታዊ ሚና ሊኖረው እንደሚችል ነው የተጠቀሰውና የምክር ቤት የቋሚ ኮሚቴው የፕላንና በጀት እንዲሁም የፋይናንስ ጉዳዮች ወሳኝ ሚና ይኖረዋል በዚህ ረገድና መከታተል፣ መገምገም፣ ጉዳዩን የደረሰ ብሎ የማየት የእናንተ ሚና ከሆነና በትክክልም ደግሞ መስመሩ በትክክለኛ መንገድ እየሄደ ነው የሚለውንም ነገር ለማጤን የእናንተ የቁጥጥር ዘዴዎች ምንድን ናቸው የሚለውን እስቲ እዚህ ጋር እንመልከት።
እሺ፣ አመሰግናለሁ። ትክክል ነው። በነገራችን ላይ ዘገባው ላይ የቀረበው እንግዲህ በዓለማችን ላይ ሁለት አይነት የውጭ ምንዛሪ አስተዳደር ነው ያለው። አንደኛው እኛ እስካሁን ስንጠቀመው የነበረው ብሔራዊ ባንክ ወይም ማዕከላዊ ባንክ የሚባለው ዋጋ ተመን እያወጣ በየጊዜው ያንን እየተቆጣጠረ እንደየገበያው ሁኔታ ያንን እያስተካከለ የሚሄድበት ስርዓት ነው የነበረው።
ሌላኛው ደግሞ የገበያው ራሱ የሚወስንበት፣ ስለዚህ የውጭ ምንዛሬ እንደ ማንኛውም ሸቀጥ በገበያ ዋጋ የሚወሰንበት ማለት ነው። ስለዚህ ልክ ስንዴ እንደምንገዛ፣ ጤፍ እንደምንገዛ የጤፍና የስንዴ ዋጋ ከገበያ ጋር እንደሚቀያየር እንደማለት ነው። እና ስለዚህ ይሄኛው ሁለተኛው አሁን እየሞከርን ያለ ነው። ኢትዮጵያ እንግዲህ እየተገበረች ወደ ትግበራ የገባችበት አካሄድ አዲስ ነው ለኛ። እንግዲህ እስካሁን በእኛ አገር የኢኮኖሚ ታሪክ የምናውቀው ይሄኛውን ብሔራዊ ባንክ ወይም ማዕከላዊ ባንክ እየተቆጣጠረ የሚያስኬደውን የውጭ ምንዛሪ አስተዳደር ነው የምናውቀውና ሌሎችም ሀገሮች አሁን ቅድም ዜናው ላይ ወይም ዘገባው ላይ የቀረቡት ጥሩ ምሳሌዎች ናቸው። ስለዚህ ሁለቱም የየራሳቸው ጥቅምና ጉዳትም አላቸው። እውነት ለመናገር በተለይ እያደጉ ያሉ ኢኮኖሚዎች አካባቢ እንደዚህ ማዕከላዊ ባንክ የሚቆጣጠራቸው አይነት መሆን እንዳለባቸው ያሳያል። ያደጉትና ዘገባም ላይ እንደቀረበው የተሻለ የኢኮኖሚ መደላድል ያላቸው ሀገራት ደግሞ market ወይም ገበያ የሚወስንበትን ስርዓት ቢከተሉ ጥሩ ነው የሚል አለ። ነገር ግን ሁለቱም የየራሳቸው የሆነ ደካማ ጎን አላቸው ማለት ነው። በእኛ ሁኔታ ግን ማዕከላዊ ባንኩ ለረጅም ዓመታት ተቆጣጥሯል። ነገር ግን ሁኔታውን ስናይ፣ የመጣንበት ሁኔታ ስናይ ግን ያ አሰራር ጠቅሞናል ወይስ ጎድቶናል የሚለው ማየት እኔ ጥሩ ይመስለኛል። ምክንያቱም የቅርብ ጊዜ እንኳን ታሪካችን ብናይ ማዕከላዊ ባንክ በሚቆጣጠርበት ጊዜ የውጭ ምንዛሬ የሚጠቀሙ አካላት በጣም ጥቂት ናቸው። አሰራሩ ለተለያዩ ችግሮች የተጋለጠ ነበር ማለት ነው። የተወሰኑ ወደዛ ስርዓት የቀረቡ፣ ያንን ማግኘት የሚችሉ፣ በተለያየ መንገድ ማግኘት የሚችሉ አካላት ብቻ የሚጠቀሙበት፣ ብዙሃኑን ግን የማያሳትፍ አይነት ሁኔታ ነው። ለተለያዩ ብልሹ አሰራሮች የተጋለጠበት ሁኔታ ሊኖር ይችላል ማለት ነው። ይሄኛው ገበያ የሚወስንበት ሁኔታ ግን እንደ ማንኛውም commodity የሚሸጥ ስለሆነ፣ እንደ ማንኛውም commodity ወይም እንደ ማንኛውም ሸቀጥ በገበያ ዋጋ የሚወሰን ስለሆነ ማንም ያንን የሚፈልግ አካል አሰራሩ በሚፈቅደው፣ ምክንያቱም ብሔራዊ ባንክ በነገራችን ላይ በነፃ ማነው በገበያ ይወሰናል ሲባል ብሔራዊ ባንክ ይህን ነገር አይቆጣጠርም አይከታተልም ማለት አይደለም። የቁጥጥርና የ regulatory ስርዓቶች ይኖሩታል የሚከታተልበት ማለት ነው። ስለዚህ የነበሩ ክፍተቶች በዚህኛው የሚሻሻሉ ቢስተካከሉ ይሆናል። ይሄኛውን አሰራር ላይ ስንመጣ ግን ጠንከር ያለ የቁጥጥርና የክትትል ስርዓትን ካልዘረጋን አሁን የሌሎች ሀገሮች ላይ የገጠማቸው ዕጣ እኛን የማይገጥምበት ምንም ምክንያት አይኖርም። ነገር ግን በእኛ ሁኔታ በእኛ ቋሚ ኮሚቴም ሆነ በምክር ቤታችን እንደ ሀገርም ቅድም እንዳልኩት መነሻ ላይ ወደዚህ ወደ አጠቃላይ macroeconomic reform ከመግባታችን በፊት ከፍተኛ የሆነ ዝግጅት የተደረገበት ነው። የውጭ ምንዛሬ አስተዳደር ሪፎርም የተባለው ከ macroeconomic reform ኦች አንዱ part ነው። በነገራችን ላይ አራት pillar ኦች ናቸው ያሉት ብያቸዋለሁ። እና ስለዚህ ያን ለማድረግ የሚያስችሉ ዝግጅቶች በብሔራዊ ባንክ በኩል በደንብ በትክክል የተደረገ ነው። ልክ አሁን የሀገራችንን ገንዘብ ጭምር inflation ን ለመቆጣጠር የምንጠቀማቸው የቁጥጥር ስርዓቶች አሉ። ስለዚህ ውጭ ምንዛሬም ላይ ይህን ማንጠቀምበት ምክንያት አይኖርም ማለት ነው። So እነዚህና ሌሎችም ይህንን የምንመራበት የባንኮች ያንን የሚያስተዳድሩበት ስርዓት፣ የውጭ ምንዛሬ ቢሮዎች የሚከፈቱበት ሁኔታ፣ እነሱ የሚመሩበት አመራር፣ የአስተዳደር ስርዓት፣ እነዚህ ሁሉ ዝግጅት ተደርጎ መመሪያዎቹ ግማሾቹ ጸድቀዋል፣ የተወሰኑት ደግሞ አሁን ወደ ስራ እየገቡ ያሉበት ሁኔታ አለ ማለት ነው።
መልካም ዶክተር፣ ጠቅለል እናድርገውና የግምገማ ውጤታችሁን የምታሳውቁበት የክትትል መድረካችሁ እንዴት ነው ለሕዝብ ተደራሽ የምታደርጉት የሚለውና ከዚህ ጋር በተገናኘ የብሔራዊ ባንክና የገንዘብ ሚኒስቴር የሚያወጧቸው የተለያዩ የመመሪያዎች ማስተካከያዎች አሉ። ልክ አሁን እንደወጣው አይነት ነገርና እዛ ላይ እናንተ እንዴት ነው አጠቃላይ የተሟላ የማክሮ ኢኮኖሚውን ማሻሻያ የምትከታተሉበት የምትገመግሙበት መስመር ምንድን ነው የሚለውን አጠር አድርገን እንጠቅልለው በዚህ ጉዳይ።
በጣም ጥሩ። ስለዚህ እንደ አጠቃላይ ያው ምክር ቤታችን የተሰጡት mandate ኦች አሉ፣ በህገ መንግስቱ የሚሰራቸው ስራዎች አሉ። አንደኛው አስፈጻሚ አካላትን የመቆጣጠርና የመከታተል mandate ነው ያለው። ሌላኛው የህዝብ ውክልና ስራ የሚባለው ነው። የወከለውን ህዝብ ወደ ተመረጥንበት አካባቢ እየሄድን ህዝብን የምናዳምጥበት፣ ጥያቄዎችን የምንሰማበት፣ በነዛ ጥያቄዎች መነሻ ያደረጉ መመለከታቸው አካላት ምላሽ የሚሰጡበት ሁኔታ መፍጠር ነው። ስለዚህ አስፈጻሚ አካላት የምንቆጣጠርባቸው መንገዶች አንደኛው በየጊዜው አፈጻጸማቸውን እንከታተላለን። በየሩብ ዓመቱ፣ በየግማሽ ዓመቱ 9 ወር ላይ እንደዚሁም በአመቱ ማጠቃለያ አፈጻጸማቸውን እንከታተላለን። ስለዚህ ያንን ገምግመን በቀጥታ ህዝቡ የሚከታተልባቸው platform ኦች ወይም መድረኮች አሉ። ስለዚህ ፊት ለፊት የአምናውን አይተ ከሆነ የ2016 የአጠቃላይ የ macro economic አፈጻጸም ላይ ገንዘብ ሚኒስትሩ ቀርበው ሪፖርት እንዲያቀርቡ ለምክር ቤቱ እንዲያቀርቡ ተደርገዋል ማለት ነው። ስለዚህ አንደኛው እሱ ነው፣ ለምክር ቤቱ በቀጥታ ቀርበው ሪፖርት እንዲያቀርቡ ማድረግ። ሌላኛው ደግሞ በቋሚ ኮሚቴ ደረጃ ደግሞ ቋሚ ኮሚቴው አፈጻጸሙን መሬት ላይ ያለውን ሁኔታ ወርዶ በመስክም የሚከታተልባቸው ስርዓቶች አሉ ማለት ነው። ያንን ተከታትሎ እንዲስተካከሉ፣ እንዲሻሻሉ፣ በአመቱ እቅድ ላይ የተያዙ ጉዳዮች ያመጡት ውጤት በየጊዜው ተገምግመው እንዲሻሻሉ አቅጣጫ የሚሰጥበት፣ ግብረ መልስ የሚሰጥበት ነው ማለት። ያንን ለህዝብ ይፋ የምናደርግባቸው እንደዚህ አይነት ሚዲያዎችን ተጠቅመን እንደዚሁም በራሳችን በምክር ቤቱ ፕሮግራሞች አሉን፣ platform ኦች ወይም መድረኮች አሉ። በዛ አማካኝነት ህዝቡ እንዲያውቃቸው፣ ተቋማቱ ደግሞ በእቅዳቸው ያስቀመጡትን ውጤት በትክክል እያመጡ ስለመሆናቸው የምንከታተልበት ይሆናል ማለት ነው።
እጅግ በጣም ከልብ እናመሰግናለን ዶክተር አብርሃም አለማየሁ፣ በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ፣ ለሰጡን ሰፋ ያለ ማብራሪያ በተመልካቾች ስም እናመሰግናለን። መልካም ምሽት ይሁን።
እኔም አመሰግናለሁ።
የተከበራችሁ ተመልካቾች፣ ከአፍታ ቆይታ በኋላ ተመልሰን እንገናኛለን።